ሰላም ጤና ይስጥልኝ። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎችን ወደ እናንተ ይዘንላችሁ ቀርበናል። ምቹ ሚዲያን like፣ share፣ subscribe በማድረግ ከኛ ጋር ቆዩ። በአፋር ክልል በደረሰው የድሮን ጥቃት የስምንት ሰዎች ሕይወት ማለፉን የክልሉ ፖሊስ አስታውቋል። በአፋር ብሔራዊ ክልላዊ መንግስት አውሲ ራዲ ዞን ኤሊዳራ ወረዳ በጅቡቲ ድንበር አቅራቢያ በተፈጸመ የድሮን ጥቃት ስምንት ሰዎች መገደላቸውን የክልሉ ፖሊስ አስታውቋል። የአፋር ክልል ፖሊስ የማህበረሰብ አቀፍ ጥናትና ምርምር ዳይሬክተር ዋና ሳጅን ዋሱ ናስር በጥቃቱ ስምንት ሰዎች ሕይወት ማለፉን የገለጸ ሲሆን በተጨማሪም ሌሎች አራት ሰዎች መቁሰላቸውን ተናግሯል። በጥቃቱ ጉዳት የደረሰባቸው ሰዎች በጅቡቲ ሆስፒታል የሕክምና ክትትል እየተደረገላቸው እንደሚገኝም ገልጿል። ጥቃቱ የተፈጸመው በጅቡቲ ድሮን እንደሆነ የተናገሩት ዳይሬክተሩ በንጹሐን ዜጎች ላይ ጥቃት በማድረስ የድሮን ልምምድ አድርጓል ብለዋል። ጥቃቱ የተፈጸመው ጥር 22 ቀን 2017 ዓ.ም ሲሆን በአካባቢው አርሶ አደሮች፣ ሴቶችና ሕጻናት ላይ የሞትና ከባድ የአካል ጉዳት ማድረሱንም ተናግሯል። የጅቡቲ መንግስት መከላከያ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ የድሮን ጥቃቱን መፈጸሙን በማመን በጥቃቱ ስምንት ሰዎች መገደላቸውንም አስታውቋል። በመግለጫቸው የድሮን ጥቃቱ የተፈጸመው በራሳችን ግዛት ውስጥ ነው ያለ ሲሆን ጥቃቱ ግን አሸባሪዎችን ለመምታት የተሰነዘረ መሆኑንም ገልጿል። በጉዳዩ ዙሪያ በፌዴራል መንግስት በኩል እስካሁን ምንም የተባለ ነገር የለም። በኢትዮጵያ 100 ሺህ የሚደርሱ በኤችአይቪ ኤድስ የተያዙ ሰዎች የመድኃኒት ክትትል እንደሚደረጉ ጤና ሚኒስቴር አስታውቋል። በሀገር አቀፍ ደረጃ በግምት 100 ሺህ የሚደርሱ ዜጎች በኤችአይቪ ኤድስ ቫይረስ ተይዘው የመድኃኒት ክትትል ሲያደርጉ ይኖራሉ ተብሎ እንደሚታሰብ በጤና ሚኒስቴር የኤችአይቪ ኤድስ የመከላከል ዴስክ ለአሃዱ አስታውቋል። ቅርብ ጊዜ በተደረገ ጥናትም መድኃኒቱን ከማይወስዱት ውስጥ በአብዛኛውም ወይንም 18% የሚሆኑት በሴተኛ አዳሪነት ስራ ላይ የተሰማሩ መሆናቸውንም ጠቁመዋል። ይህንን የምርምር ጥናት ለማድረግ መነሻ የሆነውም በሀገር አቀፍ ደረጃ 605 የሚደርሱ ዜጎች በኤችአይቪ ኤድስ ተይዘዋል ተብለው ምዝገባ ቢደረግም አሁን ባለው ሁኔታ 500 ሺህ የሚደርሱ ብቻ ናቸው የመድኃኒት ክትትል እያደረጉ ያሉት ሲሉ ወይዘሮ አብነት ተናግረዋል። እንደ ተቋም በተደረገ ጥናት በአፍላ ወጣት ሴቶች ላይ የበሽታ ስርጭት ወደ 3.7 መድረሱን ተከትሎ ይህንን ለመቀነስ በቅንጅት እየተሰራ መሆኑንም አክሏል። ለዚህም ስርጭት መጨመር ዋና ምክንያት የሆነው ሴቶችን በተፈጥሮም ሆነ በሰው ሰራሽ ክስተቶች ተጋላጭ ስለመሆኑ ነው ኃላፊዋ የገለጹት። ምንም እንኳን በቫይረሱ የተያዙ ዜጎችን የመለየት ሂደቱ ፈታኝ ቢሆንም አሁን ባለው ሁኔታ 94% በቫይረሱ የተያዙ ዜጎችን ክትትል ተደርጎ መድኃኒታቸውን በአግባቡ እየወሰዱ ነው ያሉት ኃላፊዋ ከዚህ ውጪ የሆኑ ዜጎችን በቫይረሱ ተጠቂ ሆነው ራሳቸውን ከመደበቅ ይልቅ የመድኃኒት ክትትል ማድረግ አለባቸው ሲሉም ጥሪ አቅርቧል። የኤሌክትሪክ ተሽከርካሪ ኃይል ማሙያ ጣቢያዎች መሰረተ ልማትን ለማሳደግ የሚያስችል አዲስ ደንብ መጽደቁ ተነገረ። ለኤሌክትሪክ ተሽከርካሪ የኃይል ማሙያ ጣቢያዎችን የቴክኒክ መረጃዎችን፣ የፍቃድ መስፈርቶችንና የደህንነት እርምጃዎችን የሚያወጣ አዲስ መመሪያ መጽደቁን የነዳጅና ኤነርጂ ባለስልጣን አስታውቋል። ባለስልጣኑ ይህ እርምጃ የኃይል አቅርቦትን ጥራት ለማሻሻልና የኃይል ማሙያ ጣቢያዎችን ደህንነት ለማረጋገጥ ያለመ ነው ብሏል። በባለስልጣኑም የኤነርጂ አቅርቦትና የቁጥጥር ስራ አስፈጻሚ አቶ ባህሩ እንጂራ የመመሪያውን አስፈላጊነትን አስመልክተው እንደገለጹት አዲሱ መመሪያ ለኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያዎችን የቴክኒክ ደረጃዎችንና የፍቃድ አሰጣጥ ሂደቶችን ለመቆጣጠር ይጠቅማል ብለዋል። በተጨማሪም ሁለቱንም አገልግሎት ሰጪዎችንና ደንበኞችን ደህንነትንና አሰራርን ደረጃዎችን ለመጠበቅ ተጠያቂ ያደርጋልም ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ እያስገባቸው መሆናቸውን መግለጻቸው የሚታወስ ሲሆን ተቋማቱ ሁሉም የኃይል ማሙያ እንዳላቸውም አስታውቋል። የጅቡቲ መከላከያ ሚኒስቴር አሸባሪ ነው ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ውስጥ እንጂ በኢትዮጵያ ግዛት ውስጥ እንዳልሆነ ማስተባበሉን የፈረንሳይ ዜና ወኪል ዘግቧል። መከላከያ ሚኒስቴሩ በድሮን ጥቃቱ ስምንት የቡድኑ አባላት እንደተገደሉ ማሳወቁንም በዘገባው ጠቅሷል። በጥቃቱ ለጊዜው ቁጥራቸው ያልታወቁ ሰላማዊ ሰዎችም ጭምር እንደተገደሉ የገለጸው ሚኒስቴሩም በክትትሉ ዙሪያ ምርመራ መጀመሩንም አስታውቋል።
የድሮን ጥቃቱን የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ እንደምትገኝም አስተባብሏል። የፕሬዝዳንት እስማኤል ኦማር ጌሌህ አማካሪ የጥቃቱን ኢላማ የጅቡቲ አፋሮች አማጺ ቡድን መሆኑንም ማረጋገጣቸውን የዜና ምንጩ ዘግቧል። የአሜሪካ የአፍሪካ ከፍተኛ ወታደራዊ እዝ ሶማሊያ ውስጥ የአይኤስአይኤስ ምሽጎች ላይ ቅዳሜ ዕለት የአየር ጥቃት ፈጽሟል። በጥቃቱ በርካታ የቡድኑ ታጣቂዎች እንደተገደሉ የሶማሊያ የዜና ምንጮችም ዘግቧል። በተያያዘ የሶማሌላንድ መንግስት በአሜሪካ በአይኤስአይኤስ ላይ የፈጸመውን የአየር ጥቃት ሶማሌላንድ ግዛት ውስጥ በሚገኘው ጎሊስ ተራራ ላይ እንደሆነ አድርጋ ያሰራጨችው መረጃ ስህተት ነው ብሏል። ጥቃቱ የተፈጸመው በሶማሊያ ፑንትላንድ ራስ ገዝ ውስጥ በምትገኘው ጋልጋላ ተራራዎች በመሸጉ የቡድኑ ታጣቂዎች ላይ እንደሆነም ሶማሌላንድ ገልጻለች። የታዋቂው የማይክሮሶፍት ኩባንያ ባለቤት ቢሊዮነሩ ቢል ጌትስ በበጎ አድራጎት ድርጅት ፋውንዴሽኑ በሺዎች ለመከላከልና ደህንነትን ለመቀነስ የሚያደርገውን ጥረት ምን ያህል ገንዘብ እንዳወጣ አዲስ ቁጥሮችን ይፋ አድርጓል። ባለሀብቱ እስካሁን የተለያዩ አይነት የበጎ አድራጎት ስራዎችን ለመደገፍ ከ100 ቢሊዮን ዶላር በላይ ማውጣቱን ለቢቢሲ ተናግሯል። ይህም ከቡልጋሪያ አጠቃላይ ኢኮኖሚና ከኤለን መስክ ቴስላ ዓመታዊ ሽያጭ ጋር የሚስተካከል መሆኑንም ተሰምቷል። በተጨማሪም የፋውንዴሽኑ 25ኛ ዓመት የሚከበርበት ጊዜ ተጨማሪ 100 ቢሊዮን ዶላር የድጋፍ እቅድ ይፋ ማድረጉን ለቢቢሲ አክሏል። በፈረንጆቹ 2000 ዓ.ም. የተመሰረተው ተቋሙ በመጪው ግንቦት ወር 25 ዓመቱን የሚያከብር ሲሆን ከ2 አስርት ዓመታት ለሚሆኑ ጊዜያት 135 ሀገራት ለተለያዩ የእርዳታ ፕሮግራሞች ድጋፍ አድርጓልም ብሏል። ፋውንዴሽኑ በዋናነት ደህንነትን መቀነስ፣ የጤና አገልግሎት ተደራሽነትን ማሻሻል፣ የትምህርትና የመረጃ ቴክኖሎጂ አገልግሎትን ማስፋት፣ ተላላፊ በሽታዎችን ማጥፋትና የንጽህና አጠባበቅን ማሻሻል ላይ አትኩሮ እንደሚሰራም ተሰምቷል። ከአሜሪካ በመቀጠልም ለዓለም ጤና ድርጅት ከፍተኛ ገንዘብ በመለገስ የቢል እና ሜሊንዳ ጌትስ ፋውንዴሽን በሁለተኛ ደረጃ ላይ ይገኛል። የሀብቱን በርካታ ክፍል ለበጎ አድራጎት ስራ መድቦ ለማለፍ እቅድ እንዳለው የሚገልጸው ባለሀብቱ ከሶስት ልጆቹ ጋር በመሆን ምን ያህል መጠን ያለው ገንዘብ ለእርዳታ መተላለፍ እንዳለበት መመካከር ላይ እንደሚገኝም አስታውቋል። ብሉምበርግ ባወጣው ሪፖርት መሰረት ቢል ጌትስ ዓለማችን ላይ ካሉ 100 ቢሊዮን ከተሻገሩ 15 ሰዎች መካከል አንዱ ሲሆን በአሁኑ ወቅት ያለው ሀብት 160 ቢሊዮን ዶላር ይጠጋል። በሌባ አይደፈርም የተባለው ቅንጡ መኪና ከተገዛ ከአንድ ቀን በኋላ ተሰረቀም። ጆን የተባለው እንግሊዛዊ ከሰሞኑ ነበር ቅንጡ መኪና ሬንጅ ሮቨር መኪና በ227,000 ዶላር ገዝቶ ነበር። ግለሰቡ ይህንን መኪና ለመግዛት ያነሳሳው ድርጅቱ ባሰራጨው ማስታወቂያ ላይ ያለ ባለቤቱ ፍቃድ በፍጹም የማይንቀሳቀስ መኪና መስራቱን ካስታወቀ በኋላ ነው። በሀገሪቱ በቅንጡ መኪናዎች ላይ የሚፈጸም ስርቆት እየጨመረ መምጣቱን ያሳሰበው ይህ መኪና ገዢም ከስርቆት ነፃ የሆነ መኪና በገበያ ላይ ካለማ ለምን አልገዛም በሚል ግዢውን እንደፈጸመ ተናግሯል። የማይሰረቅ መኪና ሰርቻለሁ በሚል ማስታወቂያ ያስነገረው ይህ ኩባንያው በደንበኛው ላይ የተከሰተውን ነገር ሲነገረው የሰጠው ምላሽ ደግሞ ተቃራኒ ሆኗል። ኩባንያው በዓለማችን ላይ የትኛውም መኪና ከስርቆት ሊጸዳ አይችልም ሲል ለደንበኛው ምላሽ ሰጥቷል። መኪናው ውድ ተብለው በገበያ ላይ እየተሸጡ ካሉ መኪናዎች መካከል አንዱ ሲሆኑ ጎማው ብቻ ከ10,000 ዶላር በላይ ወጪ ይጠይቃሉም ተብሏል። በሌላ ዜና ሂዝቦላህ ለሟቹ መሪው ነስረላህ የቀብር ስነ ስርዓት የሚያደርግበት ቀን ይፋ አድርጓል። የሊባኖሱ ታጣቂ ቡድን ሂዝቦላ መሪ ሟቹን መሪ ሐሰን ነስረላህን የቀብር ስነ ስርዓቱን የካቲት 23 2025 ዓ.ም. እንደሚፈጽም በትናንትናው ዕለት ይፋ አድርጓል። የሂዝቦላ ዋና ጸሐፊ በመሆን ለ30 ዓመታት ያገለገለው ነስረላህ የተገደለው እስራኤል ባለፈው መስከረም ወር በፈጸመችው መጠነ ሰፊ የአየር ጥቃትም ነበር። እስራኤል በበኩሏ ግድያውን ከፈጸመች በኋላ የሊባኖሱን ድንበር ማቋረጥ በእግረኛ ጦር ዘመቻ መክፈቷ ይታወሳል። በነስረላህ የተተካው መሪ ናይም ቃስም በቴሌቪዥን ባስተላለፉት መልእክት ነስረላህ የተገደለው በአስቸጋሪ ሁኔታ ወቅት በመሆኑ በሃይማኖታዊ ስርዓት መሰረት ቡድኑም ጊዜያዊ ቀብር ለማድረግም መገደዱንም አስታውቋል። ቃስም ጨምረው እንደገለጸው አሁን ላይ ቡድኑ ለነስረላህና ነስረላህ ከተገደለ ከአንድ ሳምንት በኋላ እስራኤል በድጋሜ በፈጸመችው የአየር ጥቃት ለተገደለው ከፍተኛ የሂዝቦላ ባለስልጣን ሐሽም ሳይፈደንን ብዙ ሕዝብ የሚሳተፍበት የስርዓተ ቀብር ለማድረግም አስቧል ብሏል። ሐሽም ሰይፈዲን ወይም ቃስም ሰይፈዲን የነስረላህ ምትክል ሆኖ መሾሙንና ይፋ ከመሆኑ በፊት መገደሉን ለመጀመሪያ ጊዜ አረጋግጧል። ሰይፈዲንም በዋና ጸሐፊ ማዕረግ የቀብር ስነ ስርዓቱ ይፈጸምለታልም ተብሏል። የነስረላህና የሰይፈዲን እንዲሁም የሌሎች ከፍተኛ ወታደራዊ አዛዦች ግድያ ሂዝቦላ ኪሳራ ውስጥ እንዲገባ አድርጓልም ተብሏል። ቡድኑ ጥቅምት 29 ቀን 2024 ዓ.ም የቡድኑ ምክትል መሪ የነበረው ቃስም መሪ ሆነው መመረጡንም ይፋ አድርጎ ነበር። በህዳር መጨረሻው በተደረሰው የተኩስ አቁም ስምምነት በሂዝቦላና እስራኤል መካከል የነበረው ግጭት ቆሟል። እስራኤል በ60 ቀናት ውስጥ ከደቡብ ሊባኖስ እንድትወጣና ሂዝቦላህ ደግሞ ተዋጊዎቹንና መሳሪያዎቹን ከቦታ እንዲያስወጣና በምትኩ የሊባኖስ ጦር ቦታውን እንዲይዝ ስምምነቱ ላይ አስፍሯል። ቀነ ገደቡ ባለፈው ወር እስከ የካቲት 18 2025 ድረስ ተራዝሞ ነበር። ሂዝቦላ የተኩስ አቁም ስምምነቱን ጥሷል የምትለው እስራኤል በተወሰኑ የሊባኖስ ክፍሎች የአየር ጥቃት መፈጸሟንም ቀጥላለች። ነገር ግን ሂዝቦላ ለተኩስ አቁሙ መጣስ እስራኤልን ተጠያቂ አድርጓታል። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። ከእኛ ጋር ስለነበራችሁ ከልብ እናመሰግናለን።